ፈገግ በል ከልብ በደስታ ተስፋ ይመግባል የፊት ገጽታ። ፈገግ በል።
በአላህ ስም በጣም ሩህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለአላህ ሱብሓነሁ ወተዓላ የተገባ ይሁን። የተከበራችሁና የተወደዳችሁ ውድ የአፍሪካ ቲቪ አድማጭ ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? ይህ በእናንተው በአፍሪካ ቲቪ ጣቢያ እየተላለፈላችሁ የሚገኘው ለፈገግታ የተሰኘ አዲስ ፕሮግራም ይዘንላችሁ ቀርበናል። እንግዲህ ከዛሬ ጀምሮ በየሳምንቱ ወደ እናንተ ይህ ፕሮግራም ይደርሳል ብለን ተስፋ እናደርጋለን። ፕሮግራሙ ቁም ነገር አዘል፣ አብዛኛውን አዝናኝ፣ ፈታ እያደረገ እናንተን ማህበረሰቡን ያስደስታል ብለን ይዘንላችሁ የመጣነው አዲስ ፕሮግራም ነው። ከአፍታ ቆይታ በኋላ ፕሮግራሙን እንጀምራለን። መልካም ቆይታ በለፈገግታ።
ፈገግ በል ከልብ በደስታ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ይህ ለፈገግታ የተሰኘው ፕሮግራም በየሳምንቱ እንደገለጽነው ወደ እናንተ ይደርሳል። ፕሮግራሙ እንግዲህ የተለያዩ ማህበረሰብን እዚህ ስቱዲዮአችን ድረስ እየጋበዝን የምናወዳድር ይሆናል። 24 ዙር ተካሂዶ አብዛኛውን ዙር ያሸነፈ ወይንም ነጥብ የያዘ ማለት ነው 24 ኢንች ቴሌቪዥን ለመጀመሪያ ጊዜ ወደ እናንተ ወይንም ለተወዳዳሪ አሸናፊ ለሆኑ ቤተሰቦች ይደርሳል ማለት ነው። ከፊት ለፊቴ እንግዲህ የተግባር የልማትና መረዳጃ ማህበር እንዲሁም ከኔ በስተቀኝ በኩል ደግሞ የሙስተቅበል የልማትና መረዳጃ ተቋም ይገኛሉ። የዛሬው የመጀመሪያ የለፈገግታ ፕሮግራም እንግዶቻችንን እነሱን ጋብዘናል። በርካታ ነገሮችን ለማህበረሰቡ ሲሰሩ የቆዩ እድሮች ወይንም ተቋማቶች ናቸው። ስለነሱ እንደ መጀመሪያ እንደ መግቢያ ትውውቅም ነገር እናካሂዳለን። አብራችሁን ቆዩ በለፈገግታ። እሺ ሙባረክ፣ ሙሉ ስምህ ማን ይባላል?
ቢስሚላህ፣ ሙባረክ ተማም እባላለሁ።
ሙባረክ ተማም፣ ማሻአላህ። የሙስተቅበል መረዳጃ አባል ምንድን ነው አመራር ላይ ነው ያለኸው?
ያው ከስር።
ከስር። ያው ነው አጅሩ ከላይ ከስር።
አጅሩም
ማሻአላህ። እሺ፣ በምን ኃላፊነት ላይ ነው ያለኸው?
እኔ ያው በ coordinator እና አብዛኛውን ያው officer ም ሆኜ በሁሉም ቦታ ላይ እሰራለሁ።
እሺ፣ ሙስተቅበል ምን ያህል ጊዜ ሆነው ሙባረክ?
እኔ ከተመሰረተ አሁን 10ኛ ዓመታችን ነው።
10ኛ ዓመቱ። በርካታ ነገሮችን ሲሰራ ነው የምናውቀው። በደም ልገሳውም በተለያዩ የካንሰር ታማሚ ሰዎችንም እየጎበኘ በመሄድ እንዲሁም ሀገር ውስጥ ካሉ መቄዶንያም ጭምር በመሄድ በርካታ ስራዎችን እንደሚሰራ እናውቃለን። አሁን ላይ ምን ላይ ይገኛል?
አሁን ላይ ያው አሁን አሪፍ ቦታ ላይ ነው።
ካለበት አቅም ከፍ ብሏል።
ከፍ ብለናል።
ከፍ ከፍ።
ከፍ። አሚን።
ያው ፕሮግራሙ ተመልካቾቻችን እያንዳንዱን ከተዋወቅን በኋላ አንዳንድ ጥያቄ ስለምናደርስ ወንድም ሙባረክንም አንድ ጥያቄ እንጠይቀውና ወደ ቀጣይ ወንድማችን ወደ ነቢል እንሄዳለን ማለት ነው። ዝግጁ ናችሁ?
ኢንሻአላህ።
መተጋገዝም ይቻላል፣ ችግር የለውም። አሁን የምንጠይቃችሁ ጥያቄ ይኖራል። በኋላ ላይ ደግሞ የሞቀ ሲሄድ ፈታ ዘና ይላል ፕሮግራሙ ኢንሻአላህ ባላህ ፍቃድ። እንደ መጀመሪያ ጥያቄዎች ይኖራሉ። አራታችሁም ተወዳዳሪዎች እያንዳንዳችሁ አንዳንድ ጥያቄ ይደርሳችኋል። ወንድም ሙባረክ ከ1 እስከ 4 ቁጥር መምረጥ ትችላለህ። የፈለግከውን እጠይቅሃለሁ።
3።
ተራ ቁጥር 3። እሺ፣ የመዲና የቀድሞ ስሟ ማን በመባል ትታወቃለች?
የመዲና
ደቂቃዎች ሊሄዱብህ ይችላሉ። የመዲና የቀድሞ ስሟ ማን ይባላል? የመዲና የቀድሞ ስሟ ማን ይባላል?
ጀዛኢር፣ ጀዛኢር።
ደቂቃ አልቋል። ነጥብ አጥታችኋል ማለት ነው። እሺ፣ የመዲና የቀድሞ ስሟ የስሪብ በመባል ትታወቃለች። ተመልካቾቻችን እናንተም በየቤታችሁ ሆናችሁ ይህንን ግምት እንደምትገምቱ አንጠራጠርም። ፕሮግራማችንን በዚሁ አጋጣሚ ስፖንሰር ማድረግ የምትፈልጉም ስፖንሰር ማድረግ ትችላላችሁ። ከስር በምጻፈው ወይንም ባለው ቁጥር በመደወል ፕሮግራማችንን ስፖንሰር ማድረግ ትችላላችሁ።
ፈገግ በል ከልብ በደስታ።
ወንድም ነቢል፣ ማን ብዬ ልጨርስ?
ነቢል ኑረዲን።
ነቢል ኑረዲን፣ ማሻአላህ። የሙስተቅበል አባል አመራር ወይስ አስተዳዳሪ ወይስ?
ቢስሚላህ፣ የቀድሞ ፋይናንስ፣ በአሁኑ ሰዓት በአባልነት እየሰራሁ ነው ያለሁት። በአባልነት እንዲሁም በማስተባበር የተለያዩ ፕሮግራሞች ሲኖሩ የነበሩ እንቅስቃሴዎች ላይ ሁሉም ሰው ተሳታፊ በመሆን የየበኩላችንን አስተዋጽኦ ለማድረግ እንሞክራለን።
እሺ፣ በደም ልገሳው ላይ እስካሁን እስከ 12ኛው ዙር እንደደረሰ ነው መረጃዎች የሚያመላክቱት። 13ኛውን እየጠበቅን ነው። ስንቴ ሰጥተሃል?
ቢስሚላህ፣ ቢስሚላህ፣ እስካሁን ድረስ እኔ ሁለት ጊዜ ሰጥቻለሁ። ከዛ ውጪ ባሉት ጊዜያት ያው እንቅስቃሴ ካደረግክ በኋላ ደም መለገስ ስለማትችል፣ እንዲሁም ደግሞ የተለያዩ አንቲባዮቲክስ የሆኑ መድኃኒቶችን ከተጠቀምክ ያን ነገር መለገስ ስለማትችል የአጋጣሚ ነገር ሆኖ በእነዚህ ወቅቶች ላይ ለመለገስ አልቻልኩም። ግን በነበሩት ፕሮግራሞች ላይ የበኩሌን አስተዋጽኦ ለማድረግ ስንቀሳቀስ ነበር።
አብሽር፣ ያው ደም ሰው ባለው ነው የሚሰጠው አይደለ? ሁለት ማለት ምንም ማለት አይደለችም። እሺ፣ ሌላስ የተለየ ነገር ሙስተቅበል ላይ በዚህ ዓመት ላይ ምን ይሰራል ብለን እንጠብቅ? ማህበረሰቡን በልማትም በመረዳጃም ምን እንጠብቅ ከሙስተቅበል?
ቢስሚላህ፣ ያው እስካሁን ድረስ እንደተገለጸው ከሜቄዶኒያም ጋር የደም ልገሳው ፕሮግራም አለ። ከታፕኮ ጋር የካንሰር ህሙማን ጋር እያደረግነው ያለው እንቅስቃሴ አለ። እንዲሁም ደግሞ የ12ኛ ክፍል ተማሪዎች የምርቃት ፕሮግራም ይኖራቸዋል። እነዛ እንቅስቃሴዎች ላይ በሰፊው ገብተን የወጣቱን ማህበረሰብ የማንቃትና ያለውን በኢስላማዊም አካዴሚካሊም ያለውን እውቀቱን የጠነከረ ሆኖ እንዲሄድ ለማድረግ እየሰራ ነው። ከዚህም በመቀጠል የሚኖሩን አዳዲስ ፕሮጀክቶች ይኖራሉ፣ ወይም ልንገባባቸው ያሰብናቸው ነገሮች ይኖራሉ። ስለዛ እንግዲህ ያው ሙስሊም ሰርቶ ነው የሚያሳየው እንጂ እንዲህ ያደርጋለሁ አይልምና የዛኔ አብረን የምናያቸው ይሆናል ኢንሻአላህ።
ሁሉንም የቤት ስራ እኮ ጨርሳል። ተግባሮች ናቸው። አይ ማሻአላህ ደስ የሚል ነገር ነው። አላህ ያበርታችሁ። ያው ሀገራችን ኢትዮጵያንም የተሻለች ለማድረግ እንደዚህ አይነት የ charity ስራዎች፣ የበጎ ስራዎችን ማበረታታት፣ እዛ ላይ የሚሳተፉ ሰዎችን ማበረታታት የተመልካቹም የእኛም አስተዋጽኦ ጭምር ስለሆነ በርቱ ነው የምንለው። እሺ፣ አንድ ጥያቄ ይኖርሃል። ከአንድ፣ ከሁለት፣ ከአራት ምርጫዎች አሉ። የትኛው ልጠይቅ?
ተራ ቁጥር 1።
ተራ ቁጥር 1። Confidence አለ ማሻአላህ። ላመፈጅ ማለት ምን ማለት ነው? ፈሊጣዊ አነጋገር ነው።
ላመፈጅ፣ ላመፈጅ።
አማርኛ ነው አረብኛ ነው?
አዎ፣ ላመፈጅ ማለት በጣም በሊታ የሆነ ሰው ወይም ደግሞ በልቶ ማይጠግብ።
በልቶ ማይጠግብ።
በልቶ ማይጠረቃ፣ በሊታ ወይም ሆዳም።
አጋሰስ። አይ ግን አላገኘውም። እስቲ እድል አለ።
ነገረኛ።
ነገረኛ።
አልተገኘም።
አልተገኘም። ትልቅ ድስት ማለት ነው። ላመፈጅ ማለት ትልቅ ድስት ወይንም ሰታቴ በሚል ይታወቃል።
ያው ከምግብ ጋር ግን የሚያያዝ ነው የመለስኩት ነገር። ድስት ያው የምንበላበት ነገር። ያው ሁለቱም ይገናኛል።
ተመልካቾቻችን በዚህ ፕሮግራም ዘና ፈታ እያላችሁ እንደሆነ እንገምታለን። በኋላም የጋለም ሲመጣ ደግሞ ይበልጥ ትዝናናላችሁ፣ ይበልጥ ቁም ነገር ትወስዳላችሁ ብለን ተስፋ እናደርጋለን። ፕሮግራሙን ስፖንሰር የምታደርጉ አካላት ከስር ባለ ቁጥር ልታናግሩን ትችላላችሁ ማለት ነው። እንዲሁም እዚህ ፕሮግራም ላይ የምትወዳደሩ አካላቶች ወይንም ግለሰቦች ካላችሁ ከስር ባለ ቁጥር ልትደውሉልን ትችላላችሁ። ወደ ተግባር የልማትና መረዳጃ እናልፋለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ፈገግ በል ከልብ በደስታ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። ሙስተቅበል የልማትና መረዳጃ ከተጠየቁት ሁለት ጥያቄዎች 6 ነጥብ በሚያስገኘው ማለት ነው 0 ላይ ናቸው። እንግዲህ ተግባር የልማትና መረዳጃ ደግሞ ሶስቱን አንዱንም ከያዙ እንግዲህ ያው ወደ ነጥቡ ወደፊት ወደ ቀጣይ ዙር የማለፍ እድል ይኖራቸዋል ብለን ተስፋ እናደርጋለን። ኢንሻአላህ እስኪ ውድድሩን አብረን እናያለን። ከፊት ለፊቴ የተግባር የልማትና መረዳጃ ተቋማቶች ወይንም አባል የሆኑ ተወካዮቻችን እዚህ ይገኛሉ። እሺ፣ ከቢላል ልጀምርና ቢላል ሙሉ ስምህን ትነግረናለህ።
ቢስሚላህ፣ ስሜ ቢላል ናስር ሽኩር እባላለሁ።
ቢላል ናስር ሽኩር፣ ማሻአላህ። በተግባር የልማትና መረዳጃ ውስጥ ያለ ተሳትፎ ምንድን ነው?
የኔ ስራ በቋሚ department ውስጥ ነው የምሰራው። ተግባር ራሱ መጀመሪያ ስራው ሰዎችን ቋሚ ስራ ማስያዝ ነውና እነዛን ቋሚ ስራ የምናስይዛቸውን ሰዎች ሄዶ መከታተል፣ የደረሱበትን እንትን በብድር መልክ ነው የምንሰጣቸውና ያን ብድር የማስመለስ ሰፋ ያለ ስራ ነው የምንሰራው እና ቋሚ ስራ ላይ ነው የምሰራው።
ማሻአላህ ደስ ይላል። የተለያዩ ዘርፎች ይኖሩታል ብዬ ተስፋ አደርጋለሁ። ተግባር ከ charity ውስጥ የሚሳተፍበት ነገር አለ ማለት ሰዎችን በገንዘብም በተለያየ ነገር ከመርዳት ውጪ የሚሳተፍበት ልዩ የሆነ ስራ አለ እንዴ? ወይስ ዘንድሮ የያዛችሁት እቅድ አለ?
እቅዳችን እንዳለ ሆኖ የምንሳተፍባቸው ነገሮች አሉ። ለምሳሌ ረመዳን ላይ ማስፈጠር፣ ዱቄት የመስጠት፣ አስቤዛ የመስጠት፣ በዚህ ጉዳይ ላይ በጣም ሰፊ የሆነ ስራ እንሰራ።
አስቤዛ ማለት ነው። ትምህርት ላይም እንደምትሰሩ እናውቃለን።
ተማሪዎች አሉን በስራችን የምናስተምራቸው። አልሐምዱሊላህ አሁን አራተኛ ዓመት እየተማሩ ነው ከኛ ጋር። ውጤታቸውም ተማሪዎቻችን በጣም ጎበዝ ናቸው። እንግዲህ ከአላህ ጋር እንቀጥላለን ብለን እናስብ።
ኢንሻአላህ እንደዚህ አይነት ኸይር ስራዎች ባላህ ፍቃድ ይሳካሉ ብለን እኛም በዱዓም እናግዛችኋለን። ካልሆነም መተንም በጉልበትም እናግዛችኋለን። እሺ፣ አንድ ደቂቃ አለ። ሁለት አማራጮች ነው ያሉ፣ ሁለትና አራትን።
አራት።
አራት። እሺ፣ ዋና ከተማ ነው የምጠይቅህ። የአልጄሪያ ዋና ከተማ ማን ይባላል?
አልጀርስ።
ብያለሁ እኮ ብያለሁ። እሺ፣ የአልጄሪያ ዋና ከተማ ማን ይባላል በሚለው ጥያቄ ተመልካቾቻችን አልጀርስ በማለት ወንድም ቢላል መልሷል። 3 ነጥብ አላቸው ማለት ነው።
ፈገግ በል ከልብ ደስታ።
እሺ፣ ከቢላል ጎን ሳሊም። ሳሊም ማን?
ሳሊም ኸድር።
ሳሊም ኸድር፣ በተግባር የልማትና መረዳጃ ውስጥ ምንድን ነው ኃላፊነት?
ያው ቢስሚላህ ተግባር ያው ከምስረታው ጀምሮ አብረን ነበረን እና አሁን ላይ ያለኝ ተግባር ላይ ስራ ድርሻ ደግሞ ያው የጀማው የጀርባ አጥንት ፋይናንስ ላይ ነው የምሰራው አሁን ላይ ማለት ነው።
የጀርባ አጥንትነትም የሚገርም ገለጻ ነው። የጀርባ አጥንት ማሻላ። ከማለፊያ ለማረፊያ ይላል ቲሸርታችሁ ላይ፣ ምን ማለት ነው?
ያው ከማለፊያ ለማረፊያ አንድ ጊዜ ፕሮግራም አዘጋጅተን ነበረ አምባሳደር ላይ እና ርዕሱ ደግሞ ከማለፊያ ለማረፊያ ነው። ትርጉሙ ደግሞ ከማለፊያ ማለት ያው እቺ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ አለች፣ ዱንያ ላይ ስትኖር ልክ እንደ መንገደኛ ኑር የሚለው ማለት ነው። እና ይሄም እንደዛው ነው። ከዛ ጋር ተያያዥነት ያለው ነገር ነው። ዱንያን እንደ ማለፊያ እንጂ እንደ ማረፊያ አትቁጠራት። ማረፊያችን ደግሞ አላህ ካለ ያው ጀነት ላይ ስለሆነ ከማለፊያ ለማረፊያ ያዝ፣ ስንቅህን ሰንቅ እንደማለት ነው ትርጉሙ።
ኢንሻአላህ ኢንሻአላህ። ስንት ዓመት ሆነው ከተመሰረተ ተግባር?
ከ3 ዓመት ይሆናል። አዎ።
ካሁን በኋላ ደግሞ ካቆያችሁ ብዙ ዓመትም ከእናንተ ጋር ብዙ ነገር እንሰራለን ማለት ነው።
ኢንሻአላህ ኢላሂ ሚሳ።
ኢንሻአላህ። ካሉት ጥያቄዎች ውስጥ ያው ሁለት ነው፣ ሌላ ምንም የለም። እሺ፣ ዝግጁ ነህ? አንድ ደቂቃ ይኖርሃል። በኢትዮጵያ የሚኒስትርነት ደረጃ የሀገር መከላከያ ሚኒስትር ሆና የተመረጠችው ወይም የተመረጠው ማን ይባላል ወይም ማን ትባላለች? ከነማዕረግ።
ክብርት የጦር ኃይሎች ጦር አዛዥ አይሻ።
ሙሉ ስም ነው መጥራት ያለብህ ከነማዕረግ። አካባቢያት ጥራ፣ ጦር ኃይሎች ምናምን አልኩ እኮ። ቢያንስ በዚህ ላግዝ።
የጦር ኃይሎች አዛዥ አይሻ፣ ያው የአባቷ የመከላከያ ሚኒስትር።
ደርሰሃል እኮ ያው። አዎ፣ እሱን እኔ ጥያቄውም ላይ አስፍሬው ያለው ሌላ ማዕረግ አላት።
ብርጋዴር።
ይህ ውድድር ያው ማለት ወደ ውድድሩ ለመጠጋት ወይንም ለተጠየቀው ጥያቄ መልስ ቅርበት ካለው አንድ ነጥብ ስላለው ደርሰሃል። አይሻ የሚለውን አግኝተዋል። ኢንጂነር አይሻ መሐመድ ትባላለች። 4 ነጥብ አላችሁ ማለት ነው። ተመልካቾቻችን ወደ ቀጣይ ውድድር እናልፋለን። ተግባር የልማትና መረዳጃ 4 ነጥብ አላቸው። ሙስተቅበል የልማትና መረዳጃ በሚገርም ሁኔታ 0 ነጥብ አላቸው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ፈገግ በል ከልብ ደስታ ተስፋ።
ወጣትነት እንጂ ጥሩ ነው። ወጣትነት አላህ ሁለቱ ወጣቶች ያስቀምጧል። እንደነሱ እንሆን እንድንሆን ወጣቶቻችን እንመኛለን። አላህ ለሳምብል አርአያ እንዲሆኑ አንዲት የሴት ወጣት አንድ ወጣት ነቢዩላህ ዩሱፍን ዓለይሂ ሰላም ለወንዶች አዎ ስሜትን ማሸነፍ እንዴት እንደሚቻል፣ ወጣትነትን መቋቋም እንዴት እንደሚቻል፣ አሻፈረኝ እንዴት እንዳለ፣ ህገወጥ ፍቅር አልፈልግም እንዳለ ዩሱፍ አሳይቷል በተግባር። አላህ ዩሱፍን ታሪክ የተረከልን ከንፈራችንን መጠን እንድናልፍ አይደለም። ወጣቶች ሆነው ዩሱፍን ተከትሎ ጀነት ነው። እሷ ደግሞ መርየምን ፈተመሰለ ለሃ ይላል አላህ በሸረን ሰውያ፣ ጅብሪል መላኩ ጅብሪል የጀነት ወጣት መስሎ መጣ። ስለዚህ አለችበት ክፍል ሲገባባት እሷ ምንድን ነው ያለችው? ጥሩ ፈገግታ አላሳየችም። ኡኡ ነው ያለችው። ዞር በልልኝ ነው ያለችው። አዎ ይሄን አሰተ ወዝኩር ፊል ኪታብ መርየም፣ ሂጃቧን ለጣለች ለተጃጃለች ሁሉ የመርየምን ታሪክ ንገራት። ሂጃቧን ላልጣለች ክብሯን ለጠበቀች ከመርየም ጋር ጀነት። አዎ ዝሙት ያልሸመተ የተጃጃለ ፍቅር ያላጃጃለው ወንድ ካለ ያለፈው አለፈ ለቶበተም ከዩሱፍ ጋር ጀነት። ዩሱፍ ዓለይሂ ሰላም ብዙ ፈተና አሳልፏል። አዎ ዙለይኻ እንደዛ ለምናው እምቢ ባይል ኑሮ የዩሱፍ ጀግንነት የዩሱፍ ቆራጥነት አይተረክም ነበር። ስለዚህ ሰባቶቹ አርሽ ጥላ ስር ከሚውሉት ወጣትነቱ ያልባከነ ያልተጃጃለ ሰው ነው። ስለዚህ ወጣትነታችሁን ጠብቁ ወጣቶች፣ ሴቶችም የመርየምን ታሪክ ድገሙ፣ ወንዶችም የዩሱፍን። እንደ መርየም ሳታገቡ ኑሩ ማለት አይደለም፣ አግቡ። ግን የውመል ቂያማ አላህ ሱብሓነሁ ወተዓላ ወጣቶችን ሴቶች ያቀርባል። ምን ሆነሽ ነው ሂጃብሽን የጣልሽው? አንድ ወንድ ወድጄ ትላለች። ምን አይነት ወንድ ደግሞ ይሄ አሮጌ ጣሳ የመሰለ? መርየም እኮ የመጣላት ጅብሪል ነው። አንቺ ምን አለች መሰለሽ መርየም? አልነገርኩልሽም እንዴ? አንተስ ምን ሆነህ ነው? አንዲት ልጅ ወድጄ ነው ጌታዬ ተጃጃልኩኝ። አፈቀረች? አዎ። ደግሞ ምን ብለህ ነው? ያንተ ቁንጅና ከማን በልጦ ነው? ማንን ነው የወደድከው? ይቺ አሮጌ ክልክሎ የመሰለች አዎ፣ እሷን መርጠህ ነው የተጃጃልከው። ዩሱፍ ዙለይኻ ለምናው እንዴት እምቢ እንዳለ አልነገርኩህም በቁርአን? ይህ ቁርአን ሶላት ልትሰግድበት አይደለም። ሱረቱ መርየም ለወጣት ሴቶች ሶላት ልትሰግዱበት ብቻ አይደለም። ሱረቱ ዩሱፍ ለወጣቶች ለሶላት መስገጃ ብቻ አይደለም። ይሄ ሁለቱ ሱራ ሁለቱን ወጣቶች ይሸፍናል ብዬ እጠብቃለሁ። ወቢላሂ ተውፊቅ።
ፈገግ በል ከልብ ደስታ።
ተመልካቾቻችን በጣም በጉጉት የምትጠብቁት ማለትም የለፈገግታ ዋናው መዝናኛ እንቁ ወይንም ቋት የሆነው የምልክት ውድድር በምልክት በገለጻ የምንጠቀምባት ማለት ነው። አዝናኝ ብለን ነው ተስፋ ያደረግን ያለ ነው። ኢንሻአላህ እስኪ እናንተም ደግሞ ለዚህ ፕሮግራም አስተያየታችሁን እንድታስቀምጡልን ለፈገግታ የተሰኘ የፌስቡክ page አለ፣ እዛ ላይ ማስቀመጥ ትችላላችሁ። ቀጥታ ወደ ፕሮግራማችን ነው የምንሄደው፣ ወደ ውድድሩ ማለት ነው። የመጀመሪያው ተወዳዳሪ በርካታ ነጥቦችን ያልሰበሰቡት በ0 ነጥብ ላይ ያሉት ሙስተቅበሎች እንግዲህ ለማንሰራራት ሰፊ ነጥብ ለመያዝ እንግዲህ ዝግጁ ናችሁ? ኢንሻአላህ 25 ሰከንዶች አላችሁ። እዚህ በቲቪ ላይ ያለውን ተመልካቾች እናንተም እያዳመጣችሁን እዚህ ቲቪ ላይ ጽሁፎች አሉ፣ የተለያዩ ጥቅሶች አሉ። ያንን ጥቅስ እንግዲህ ወንድም ነቢል ያስረዳል፣ በምልክትም በተለያየ በመላ አካሉ ያስረዳል። ወንድም ሙባረክ የሙስተቅበል አባል ደግሞ መልስ በመስጠት ያግዘዋል ማለት ነው። 25 ሰከንድ አላችሁ። መጀመር እንችላለን። Ready ናችሁ?
Ready።
መጀመር ይቻላል።
ወንድም ዲኖ አሊን በምን እናውቀዋለን?
ዲኖ አሊ በምን እናውቀዋለን?
ወንድም ዲኖ አሊን በብዛት በምን እናውቀዋለን? በምን አይነት ስራ እናውቀዋለን?
በኸይር ፈላጊ።
ወይም ደግሞ
ያው የቲሞችን በመሰብሰብ።
እኮ አሁን የጠራኸው የመጀመሪያ የጠራኸው ሆኖ ምን?
ኸይር ፈላጊ ነው የሚባለው።
አለቀ። ወንድም ዲኖ አሊ በምንድን ነው የሚታወቀው? ወደ ቲቪ መመልከት ይቻላል። አሁን በኸይር ስራ።
ያው ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ስራ።
ውድድሩ ህጉ ኸይር ስራ የሚለውን ቁጭ ማድረግ ነው። ስለዚህ አሁንም ነጥብ የላችሁ ማለት ነው። አሁንም ኢንሻአላህ 9 ነጥቦች የሚያስመጣ ውድድር አላችሁ፣ 3 እድሎች አላችሁ ማለት ነው። ወደ ቀጣይ ውድድር ልናልፍ ነው። ዝግጁ ናችሁ?
ሙስተዒድ።
ተዘጋጅተሃል?
ቴኳንዶ martial art።
ወይም ወይ ሌላ ስሙ?
ሰከንድ እያለቀ ነው።
ሌላ ስሙ?
ፍጥነት።
Art፣ ቴኳንዶ፣
በአማርኛ ከውሻ ጋር የሚመሳሰል።
በቃ አመጣው እኮ፣ አመጣው እኮ እንዴ!
ቴኳንዶ።
ኧረ ሰከንድ እያለቀ ነው።
ራሱ ውሻ።
ሰከንድ እያለቀ ነው። ሁለት፣ አንድ።
ውሻ ወይም
ውሻ ብለዋል እኮ፣ ውሻን ውሹ ማድረግ እኮ ነው። አየህ፣ ይኸው ነው። ውሻ ደስ መቀየር ይቻላል። ተቀያይረዋል።
ፈገግ በል ከልብ ደስታ።
መጀመር ትችላለህ። አለቀ እኮ እያልክ
ኢትዮጵያ።
የኛ።
ኢትዮጵያ፣ ኢትዮጵያን ኤርትራ።
ከኢትዮጵያ ወጣ እንጂ አመጣው እኮ።
ኤርትራ መሀል ላይ
እያለቀ ነው።
ጨረቃ።
ሰከንድ እያለቀ ነው። አራት፣ ሶስት፣ ሁለት።
ኢትዮጵያ። ሰንደቅ ዓላማ።
ማሻአላ ማሻአላ፣ ሰንደቅ ዓላማ አምጥቶታል። በ2 ሰከንድ አካባቢ ላይ ነው ይህንን የሚያገኛችሁት። 3 ነጥብ አላችሁ ሙስተቅበሎች።
ፈገግ በል ከልብ ደስታ።
እሺ፣ ወደ ቀጣይ እንለፍ። ዝግጁ ነህ? እሺ፣ መጀመር ትችላለህ።
ደክሞኝ ተኛው፣ እንቅልፍ፣ መተኛት፣ ጾም፣ እንቅልፍ።
ደርሰሃል። ቃሉን መጠቀም አይቻልም።
መድከም፣ መተኛት፣ መሞት።
ያ ነው እኮ።
ሮጦ ደከመ።
5፣ 4፣ 3፣ 2፣ 1።
ተኛ፣ መሮጥ።
እናመሰግናለን። የእረፍት ሰዓት ያው እኮ ማለት እኮ ተቃትሎም እንደ አንተ ደግሞ ንግግር ተጠቀምክ አይደለም አንተ አይደለ? እ እ እ እ እ።
ፈገግ በል ከልብ ደስታ።
ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። ሙስተቅበል የልማትና መረዳጃ የመጨረሻ ውድድሩን አካሂዷል። ያው ነጥቡም 3 ነጥብ ላይ ይገኛል። የተግባሮች ደግሞ 4 ነጥብ ላይ ይገኛሉ። ውድድሩን ያው በመምራት ላይ ይገኛሉ። ምን ያክል ከ18ቱ ምን ያክል ነጥብ ይዞ ይሄዳል ተግባር የሚለውን ነገር ደግሞ አብረን እናያለን። ዝግጁ ናችሁ ተግባሮች? በተግባር ታሳያላችሁ ኢንሻአላህ። 25 ሰከንድ አላችሁ። በዚህ 25 ሰከንድ ውስጥ እዚህ ጋር የሚገለጹ ነገሮችን በተግባርም በአንደበትም መግለጽ ትችላላችሁ። ሙሉ አካላታችሁን መጠቀም ትችላላችሁ፣ መንከባለልም ጨምሮ ማለት ነው። እሺ፣ መጀመር ይቻላል።
የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ሆኖ ቁርአን የወረደበት ማለት ነው። ከቁል አዑዙ ቢረቢናስ የሚቀጥለው page ላይ ቁርአን አያ በስሙ የተሰየመው ከኢዛ ጃ ነስሩላሂ ከሚለው ታች ማለት ነው።
ድምፅ።
ኢዛ ጃ ነስሩላሂ ከሚለው በታች በስሙ ስሙ ማን ነው?
4፣ ማሻአላህ፣ 7 ነጥብ ላይ ይገኛሉ። ተግባር የልማትና መረዳጃ። እሺ፣ ወደ ቀጣይ ለማለፍ ዝግጁ ናቸው? እሺ፣ ወደ ቲቪ መመልከት አትችልም። ወደ ቲቪ መመልከት ትችላለህ። መጀመር ይቻላል።
የኢትዮጵያ ጎረቤት ሀገር፣ አጎራባች ሀገር ሆና በቅርቡ የተከፈተውና የሁለቱ ሀገሮች የመጀመሪያ ስም ማለት የእኛ ሀገር አሁን በአዲስ ከተከፈተው ሀገር ጋር ተዋህዶ ሲጠራ ምን ይባላል?
አንድ መጽሐፍ ጻፈ እኮ፣ ቶሎ በል እንጂ። ሙስተቅበሎች እንደዚህ ረዥም ንግግር ብታደርጉ አንድ ይገለጽላቸው ነበር ማለት ነው። ስለዚህ 7፣ 10 ላይ ይገኛሉ። ተመልካቾቻችን፣ እነዚህ የተግባር የልማትና መረዳጃ አባላት ናቸው። እንግዲህ 10 ነጥብ ላይ ይገኛሉ። ተቀያየሩና ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ቆዩ።
ፈገግ በል ከልብ ደስታ።
ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። የተግባር የልማትና መረዳጃ ማህበር አባላት የሆኑት ወንድም ቢላልና ወንድም ሳሊም 10 ነጥብ ላይ ይገኛሉ። ለመላው የተግባር የልማትና መረዳጃ አባላት እንኳን ደስ አላችሁ። እንኳን አብሮ ደስ አለን አትሉም? ገና ሳያልቅ ይለቅ እያላችሁ ነው። እሺ፣ ዝግጁ ናችሁ?
ዝግጁ ነን።
ኢንሻአላህ።
የኢትዮጵያ ቡና ስፖርት ክለብ የክብር ስፖንሰር።
እሺ፣ ደስ ይላል። ምንም ማለት አይቻልም። 13 ነጥብ ላይ ይገኛሉ። 13 ነጥብ ላይ ይገኛሉ የተግባር የልማትና መረዳጃ። እሺ፣ አሁንም ዝግጁ ናችሁ? እሺ፣ 25 ሰከንድ አለ። 13 ነጥብ ላይ ትገኛላችሁ።
የረሱላችን ሰለላሁ ዐለይሂ ወሰለም የሞተው ልጃቸው ወንዱ።
አይደለም።
የእሳቸው ሙሉ ስሙን ጥረው የሞተው ልጃቸው።
4፣ 3፣ 2፣ 0።
የሞተው ልጃቸውና
ቃሲም አበል ቃሲም ቢሆን ያውቀው ነበር። ተመልካቾቻችን፣ እንግዲህ ይህንን አዝናኝ ውድድር ለፈገግታ የተሰኘው አዲስ በአፍሪካ ቲቪ ላይ የተዘጋጀ ወደ እናንተ የሚቀርበው ፕሮግራሙ በየሳምንቱ ነው ወደ እናንተ የተዘጋጀ ወደ እናንተ የሚቀርብላችሁ ማለት ነው። የዛሬው ውድድር እንግዲህ አጠናቀናል። የተጠናቀቀው በተግባር የልማትና መረዳጃ ወደ 24 ኢንች የመውሰድ ጉዞን አስቀጥለዋል ማለት ነው። የመጀመሪያውን ዙር አልፈዋሉ ተግባሮች ማለት ነው። ይህ ውድድር ለፉክክር ተብሎ ሳይሆን ማህበረሰቡን የአፍሪካ ቲቪን ተመልካች ለማዝናናት የሚደረግ ልዩ የሆነ ውድድር competition ወደ እናንተ አዘጋጅተናል ማለት ነው። ፕሮግራሙ የሚያዘጋጅላችሁ ዘአፕ ፕሮዳክሽን ነው ከአፍሪካ ቲቪ ጋር በመተባበር። እዚህ ጋር ማቀርብላችሁ ደግሞ አብዱልከሪም አብዱረዛቅ ነኝ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ፈገግ በል ከልብ በደስታ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። በእርግጠኝነት በዚህ ፕሮግራም ቁም ነገር ይዛችሁ እንደተደሰታችሁ ፈገግ እንዳላችሁ፣ ያው ለፈገግታ ነው፣ ለፈገግታ ያክል ነው ቆንጥር አድርገን ወደ እናንተ እያዘጋጀንላችሁ ያለው ማለት ነው። አፍሪካ ቲቪን የተሻለ ለማድረግ ልዩ ልዩ የመዝናኛና የቁም ነገር ፕሮግራሞቻችንን ወደ እናንተ ሁልጊዜም ለማድረስ እንለፋለን፣ እንተጋለን። ዘአፕ ፕሮዳክሽን ከነዚህ መካከል ነው። የፕሮግራሙ መገባደጃ ላይ እንገኛለን። የዛሬ እንግዶቻችን ሙስተቅበል የልማትና መረዳጃ ማህበር እንዲሁም ተግባር የልማትና መረዳጃ ማህበር። እነዚህ የልማትና መረዳጃ ማህበር በርካታ ስራዎችን ወደ እናንተ ወደ ማህበረሰቡ በ charity ው፣ በደም ልገሳው፣ በካንሰሩ እንዲሁም በተለያየ ማህበረሰቡ ላይ መሰራት አለባቸው ተብሎ የተያዙ በርካታ ስራዎች አሉ። ከነሱ ጋር ለመስራት እንግዲህ እነሱን በአካል ማግኘት ነው፣ ሙስተቅበልንም ተግባርንም ማለት ነው። ሁላችንም ተረባርበን መልካም ማድረግ አለብን። መልካምነት ደግሞ መልሶ ይከፍላልና ማለት ነው። የዛሬው ፕሮግራማችን በተግባር የልማትና መረዳጃ ማህበር 13 ነጥብ በመያዝ ወደ ሁለተኛ ዙር ወደ ቀጣይ ክፍል አልፏል። ቀጣይ እንግዲህ ከሌሎች እንግዶች ጋር እናገኛቸዋለን ማለት ነው። እነዚህን እንግዶቻችን ሙስተቅበልንም ተግባርንም እዚህ ድረስ አዲስ አበባ ቤተል አካባቢ በሚገኘው ስቱዲያችን ድረስ በመምጣት ለፕሮግራማችን ስኬት አጋር በመሆን እዚህ ድረስ ስለመጡልን ከልብ ከልብ እናመሰግናለን። መልካም የመልካምነት ስራ ጊዜ ይሁንላችሁ እንላለን። እናመሰግናለን።
ፈገግ በል ከልብ በደስታ፣ ተስፋ ይመግባል የፊት ገጽታ።